እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንዴት ሰነበታችሁ ቅዱሳን? እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ዛሬ ደግሞ ሕያው የሆነውን የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ደቀ መዝሙር የሚል፣ ደቀ መዝሙር አሁን ብዙ የማይነገር የማንማረው፣ ነገር ግን ጌታን በተቀበልን ጊዜ፣ ደህንነት ከተማርን በኋላ፣ ከተጠመቅን በኋላ ለአገልግሎት ለመዘጋጀት እንደገና Master Life የተለያዩ መጽሐፎችን ስለ ደቀ መዝሙር ትምህርት እንማር ነበር እና የአንድ ሰሞን ትምህርት እንደሆነ አድርገን ነው የምናስበው። ነገር ግን ደቀ መዝሙር ማለት ዕለት ዕለት ክርስቶስን የሚከተል እንደሆነ ተመልክተናል። ደቀ መዝሙር ማለት ደግሞ ተከታይ መሪ እንደሆነ ተመልክተናል እና ተከታይ መሪ ማለት ደግሞ ወገኖች ሆይ ዕለት ዕለት ክርስቶስን የሚከተል፣ መስቀሉን ተሸክሞ ዕለት ዕለት ክርስቶስን የሚከተል እንደሆነ ተመልክተናል። ደቀ መዝሙር ማለት ተከታይ መሪ ማለት ነው ብለናልኝ እና ስለ ተከታይ መሪ ስንመለከት ተከታይ መሪ ወይንም ደቀ መዝሙር ስለ ገንዘብ ምን አይነት አመለካከት ሊኖረው ይገባል የሚለውን የተለያየ ክፍል አይተናል። ረጅም ክፍል ነው የተመለከትነው። ዛሬና የሚቀጥለው ጊዜ ተምረን እንጨርሳለን። ሶስት አዎንታዊ ምሳሌዎችን አብርሃምን፣ ኤልሳዕን፣ ዳንኤልን ተመልክተናል ከብሉይ ኪዳን። ከዛ ደግሞ አዎንታዊ የሆኑትን ደግሞ የመጀመሪያ አዎንታዊ የሆኑትን ሶስቱን ተመልክተናል። አብርሃምን ተመልክተናል፣ ኤልሳዕን ተመልክተናል፣ ዳንኤልን ተመልክተናል። ከዛ ደግሞ አሉታዊ ከሆኑት ደግሞ የእግዚአብሔር አገልጋይ ነን የሚሉ ነገር ግን በልባቸው ክፉ ስለሆነ በገንዘብ ፍቅር የተነደፉ፣ ፍጻሜያቸው እንደዛ ጥፋት የሆኑ ገጸ ባህሪ ስላላቸው ለትምህርታችን እንደገና ለተግሳጽ እግዚአብሔር እንዲያስተምረን የተጻፉ ሰዎች ደግሞ የተወሰኑትን ተመልክተናል። ባለፈው የቤሌኦር ልጅን በለዓምን ታሪክ ተመልክተናል በጥቂቱ። ዛሬ ደግሞ ከጌታ ኢየሱስ ክርስቶስ ደቀ መዝሙር አንዱ የሆነውን ገንዘብ ያዥ ስለነበረው ስለ አስቆሮቱ ይሁዳ፣ በዕብራይስጥ እሽቃሬት ከሚባለው ቦታ ስለመጣው ስለ አስቆሮቱ ይሁዳ እንመለከታለን በጥቂቱ። ላሳያችሁ የምፈልገው እሱን ነው። አንዳንድ ሰዎች ካሉበት ሁኔታ፣ ከተቀመጡበት ሁኔታ የተነሳ እና እግዚአብሔር ከሰጣቸውም የጸጋ ስጦታ የተነሳ አመፅ አካባቢያቸው ድርሽ የሚል አይመስልም። በፍጹም ድርሽ የሚል አይመስልም። ነገር ግን ወገኖቼ ሆይ በእነሱ አካባቢ ጥፋት እንመለከታለን። የእግዚአብሔር ቃል ጌታ ኢየሱስ ክርስቶስን የተከተሉት በቁጥር ምን ያህል እንደሆነ መጽሐፍ ቅዱስ በእርግጥ ቁልጭ አድርጎ ይሄን ያህል ነው ብሎ አይናገርም። ነገር ግን የሐዋርያት ሥራ ምዕራፍ 15 ላይ 500 ሰዎች እንደተከተሉት የእግዚአብሔር ቃል ይናገራል። እንደገና የሐዋርያት ሥራ ምዕራፍ 1 ላይ ደግሞ 120 ሰዎች እንደተከተሉት ደግሞ በዛ ቦታ ላይ እናነባለን። ሲቀጥል 12 ሰዎች ሐዋርያት ነበሩ። ከዛ ደግሞ ወደ ተለያየ ክብር ቦታ ይዟቸው የሚሄድ ደግሞ ሶስት ሰዎች ነበሩ። እንደገና ደግሞ ዝቅ ሲል ደግሞ የጌታ ኢየሱስ ክርስቶስ ብዙ ጊዜ ያማክረው የነበረ ዮሐንስ፣ በጣም ወደ ደረቱ ጠጋ ብሎ ያናግረው የነበረ ዮሐንስ እንደነበረ ደግሞ የእግዚአብሔር ቃል ይናገራል። እና ይሁዳ የት ነው ያለው ብለን በምንመለከትበት ጊዜ ይሁዳ ያለው መሃል እሳቱ መሃል ላይ ነው ያለው። ነገር ግን ለጠላት መጠቀሚያ፣ ለጠላት መሳሪያ ምቹ እንደነበረ እንመለከታለን። ይሁዳ መሃል እሳቱ መሃል ላይ ተቀምጦ ነገር ግን ለጠላት መሳሪያና ለጠላት መጠቀሚያ ነበረ። ስለ ይሁዳ ስንመለከት ጌታ ኢየሱስ ክርስቶስ ያለ አድሎ ፍቅርን ሳይሰስት የሰጠው ሐዋርያ ነበረ። ሳይሰስት ነው የሰጠው። ወገኖቼ ሆይ ሳይሰስት ፍቅሩን የገለጠለት ደቀ መዝሙር ነበረ። ይሁዳ ጌታን የተከተለው ጌታን ወዶ ጌታ ኢየሱስ ክርስቶስን አምኖ ወይንም ደግሞ ጌታ ተገልጦለት ጌታ ኢየሱስ ክርስቶስ መሲህ ነው አዳኝ ነው ብሎ ሳይሆን የተከተለው ጌታ ኢየሱስ ክርስቶስ ስለወደደው ነው የተከተለው። ይሁዳ ጌታ ኢየሱስ ክርስቶስን ወዶ አይደለም የተከተለው። ጌታ ኢየሱስ ክርስቶስ እራሱ ወዶት ነው የተከተለው። ተገልጦለት ሳይሆን ዝም ብሎ ነው የተከተለው። ወገኖች ሆይ የእግዚአብሔር ቃል ሲናገር ምን ይላል? በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። በእነዚያ 3 ዓመት ውስጥ ይሁዳ የሚሰራውን ቢያቅም፣ ጌታ ኢየሱስ የሚሰራውን ነገር ቢያቅም ኢየሱስ ይሁዳን ምን አላደረገውም? አልገፋውም ነበረ፣ አላባረረውም ነበረ። ምክንያቱም የእግዚአብሔር ቃል ሲናገር የዮሐንስ ወንጌል ምዕራፍ 13 የደቀ መዛሙርቱን እግር ጌታ ኢየሱስ ክርስቶስ ሲያጥብ እግሩን ከታጠበው አንደኛው ይሁዳ ነበረ። ሲታጠብ ነበረ። ታጥቧል፣ እግሩን ታጥቧል። ጌታ ኢየሱስ ክርስቶስ ሳይሰስት እያወቀ አስደናቂ ፍቅሩን የገለጠለት ሐዋርያ ነበረ።
ይሄ ሰው በጌታ በኢየሱስ አምኖ ከተከተለ በኋላ ደክሞ ነው ወይ? አይደለም፣ አይደለም። በሰይጣን ተታሎ ነው ወይ? አይደለም። ይሁዳ ከመጀመሪያው ምን አላለም ነበር? አልቆመም ነበረ። ወገኖች ሆይ፣ ለምን ድሮም ስላልቆመ የሚወድቅ እኮ የቆመ ሰው ነው። ወገኖች ሆይ፣ ይሄ ሰው ቆሞ አያውቅም። ወደቀ፣ ተሳስቶ ነው፣ በአጋንንት ተታሎ ነው ማለት አንችልም። ለምን? ከመጀመሪያውም አልቆመማ። ቆሞ አያውቅም ከመጀመሪያውም። በዮሐንስ ወንጌል ምዕራፍ 6 ቁጥር 70 ላይ ጌታ ኢየሱስ ክርስቶስ ስለ ልቡ ሐሳብ ሲናገር፣ ስለ ውስጥ ምኞቱ ሲናገር ምን አለ? ስለ ይሁዳ ሲናገር ከእናንተ መካከል አንዱ ዲያብሎስ ነው አለ። አንዱ ዲያብሎስ ነው። ይሁዳ የመዳን ዕድል ቢሰጠውም ጌታ ኢየሱስ ክርስቶስን ወደ ልቡ ያስገባ ሰው አልነበረም። ወደ ልቡ ያስገባ ሰው አልነበረም። ኢየሱስ የተገለጠለት አልነበረም። ለምሳሌ ጴጥሮስ በማቴዎስ 16 ላይ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ ከሰማይ የመጣለትን መገለጥ ይናገራል። ምን ይላል? አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ የተገለጠለትን ሲናገር ይሁዳ ስለ ጌታ ኢየሱስ ክርስቶስ ምንም ተናግሮ አያውቅም። አንድ ነገር ብቻ ይሁዳ ተናግሯል። የተናገረውም አንድ ነገር ምንድን ነው? ጌታ ኢየሱስ ክርስቶስ መልካም ሰው ነው ብሎ አንድ ቦታ ላይ ብቻ ልክ አሳልፎ ሲሰጠው አንድ ቃል ብቻ ነው የተናገረው። የተናገረው መልካም ሰው ነው። ስለዚህ ይሁዳ ጌታ ኢየሱስ ክርስቶስን ሲከተለው ምንድን ነው? እንደ አንድ መልካም ሰው፣ እንደ አንድ ንጹሕ ሰው አድርጎ ነበር ይከተለው የነበረ እንጂ እንደ ክርስቶስነቱ አልተቀበለውም። ጌታ ኢየሱስ ክርስቶስ በዚያ 3 ዓመት ውስጥ በመግባት በመውጣት ስለ ገንዘብ ያስተምር ነበረ። ስለ ንብረት፣ ስለ ሀብት፣ ስለ ቁስ ያስተምር ነበር ጌታ ኢየሱስ። ስለ ገንዘብ፣ ስለ መውደድ፣ ገንዘብን መውደድ የክፋት ስር እንደሆነ ምን ያደርግ ነበር? ያስተምር ነበር። ይሄንን ሁሉ እየተማረ ምንም ይሁዳ ወደ ውስጡ ያስገባው ነገር አልነበረም። ለይሁዳ ማስተማር ማለት ውሃን በድንጋይ ላይ እንደማፍሰስ ማለት ነው። ምንም እንኳን ከደቀ መዛሙርቱ ጋር ቢማርም 3 ዓመት አብሮ አንድ ላይ ቢወጣም ቢገባም ጌታ ኢየሱስ ክርስቶስን የሚያውቅ አልነበረም። ምንም የተረዳ አልነበረም። ወገኖች ሆይ፣ ግልጽ የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 12 ማርያም የ300 ዲናር ሽቱ አምጥታ ጌታ ኢየሱስ ክርስቶስ እግሩ ላይ ሰበረችው ይላል። ልክ ስትሰብረው ይሁዳ ወዲያውን ገንዘብ መዘነለት። ወገኖች ሆይ፣ ይሁዳ ጌታ ኢየሱስ ክርስቶስን የሸጠው በ30 ብር ነው፣ በ30 ዲናር ነው። ማርያም ለጌታ ኢየሱስ ክርስቶስ አምጥታ የሰበረችው ሽቶ 300 ዲናር ነው። ወገኖች ሆይ፣ በጣም ትልቅ ገንዘብ ነው፣ ብዙ ገንዘብ ነው። አንድ አይሁዳዊ ሰንበትን አርፎ በዓልን አርፎ 6 ቀን እየሰራ ዓመቱን ሙሉ ቢሰራ የዓመት ደሞዙ ነው 300 ዲናር ማለት። ስለዚህ 300 ዲናር ስንት መሬት ይገዛል? 10 መሬት ይገዛል። 30 ዲናር አንድ መሬት ነው የሚገዛው። ምክንያቱም የእግዚአብሔር ቃል ሲናገር በዛ በወሰደው በ30 ዲናር አንድ መሬት እንደተገዛ የሐዋርያት ሥራ ምዕራፍ 1 ላይ የደም መሬት ብለው ጠሩት ይላል። ምክንያቱም ንጹሕ ብር ስላልሆነ ወስደው መሬት ገዙበት ይላል። አኪልዳማ ተባለ ይላል። ማርያም 10 መሬት ነው ለጌታ ኢየሱስ ክርስቶስ እግሩ ላይ የሰበረችው። እሷ ጌታዬ አለች። እሱ ግን ለ30 ዲናር አሳልፎ ጌታውን ምን አደረገው? ሸጠው። እና ምን አለ? ይሄ እኮ ገንዘብ 300 ዲናር ነው ብሎ ወዲያውኑ ገንዘብ ተመኑን አወጣለት። ወገኖች፣ ወዲያውኑ ይሁዳ አይኑ ሰሰተ፣ ቋመጠ። ገንዘብ እንዴት ለምን እንዲህ ይባክናል አለ። ገንዘቡን ለራሱ ሊወስደው ስለፈለገ ወዲያውኑም ያንን ገንዘብ ምን አደረገን? መሸፈኛ አደረገለት። ምን አደረገ? ዝም ብሎ ገንዘብን ለምን ታባክናላችሁ ሳይሆን ያለው ምንድን ነው ያለው? ይሄ እኮ ተሽጦ ለድሆች ይሆን ነበር አለ ይላል። መሸፈኛ አደረገለት። የሚወስደውን ገንዘብ መሸፈኛ አበጀለት። ወገኖች ሆይ፣ ወዲያውኑ መሸሸጊያ አደረገለት። እንዳይታማ እንዳይነገር መሸፈኛ ለድሆች ነው እንጂ መሆን ያለበት፣ ተሽጦ ለድሆች ነው እንጂ መሰጠት ያለበት አለ። አገልጋይ ተብለው በተለያየ ጸጋ የሚያገለግሉ በእግዚአብሔር ቤት ሆነው ውስጣቸው በክርስቶስ ፍቅር ያልተያዙ አገልጋዮች ልክ እንደዚሁ ናቸው። በገንዘብ ፍቅር፣ በገንዘብ አፍቅረው ተነዋይ የተቃጠሉ ሰዎች እያንዳንዱን ነገር የሚያዩት ከምን አኳያ ነው? ከጥቅም አኳያ ነው። ይሄ ቢሸጥ፣ ይሄንን ባደርግ፣ ይሄንን ቢሆን ምንድን ነው ጥቅሜ? ምንድን ነው ሊገኝ የሚችለው? ይሄ ቢሸጥ ምን ላገኝ እችላለሁ ነው የሚሉት። ሁልጊዜ የሚያደርጉትን ነገር አገልግሎታቸውን ሁልጊዜ ከገንዘብ አቅጣጫ ነው የሚመለከቱት። ከምንዳ አቅጣጫ ነው የሚመለከቱት። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 12 ቁጥር 6 እና 7 የስምዖን ልጅ አስቆሮቱ ይሁዳ ይህ ሽቶ በ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው አለ ይላል።
የተሰበረው እኮ ለጌታ ኢየሱስ ክርስቶስ ነው። እሱ ግን ለምን ተሽጦ ለድሆች አልሆነም ይላል። ይሄንን የተናገረው ሌባ ስለነበረ ነው እንጂ ለድሆች አዝኖ አይደለም አለ ዮሐንስ ሲናገር። ሌባ ስለነበረ ነው አለ። ምክንያቱም ከሚመጣው ገንዘብ ላይ ከከረጢቱ እያወጣ ይወስድ ስለነበረ ሌባ ስለነበረ ነው እንጂ ለድሆች አዝኖ አልነበረም አለ። ዮሐንስ ይሁዳን በመንፈስ ምን አደረገው? ገለጠው። ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስም ሐዋርያትም ስራ አልነበራቸውም፣ ገንዘብ አልነበራቸውም። ነገር ግን ከተለያየ ቦታ የሚመጣ ገንዘብ ለምግብም፣ ለትራንስፖርትም፣ ለተለያየ ነገር የሚጠቀሙት ከዛ ነው። ምክንያቱም በሉቃስ ምዕራፍ 8 ላይ ሴቶች ጌታ ኢየሱስ ክርስቶስን በገንዘብ ያገለግሉት ነበረ። ገንዘብ ያስፈልገው ነበር ጌታ ኢየሱስ ክርስቶስ በምድር ላይ ሳለ ገንዘብ ያስፈልገው ነበረ። ሐዋርያትም ስራ አልነበራቸው። ስለዚህ ከተለያየ ቦታ የሚመጣውን ገንዘብ ለምግብም፣ ለትራንስፖርትም፣ ለአገልግሎትም ይጠቀሙ የነበረው ከዛ ነው። አስቆሮቱ ይሁዳ ነበር ገንዘብ ያዡ። ከአስቆሮቱ ይሁዳ ይልቅ በገንዘብ ታማኝ እኮ ሌዊ አለ፣ ቀራጩ አለ፣ ማቴዎስ አለ። ነገር ግን ጌታ ኢየሱስ ክርስቶስ አምኖ ገንዘቡን ያስቀምጥ የነበረው ማን ጋር ነው? ይሁዳ ነው። ይሁዳ ጋር ነው። ነገር ግን ልክ እንደ ራሱ ገንዘብ እያወጣ ከውስጥ የሚያደርግ ነበረ፣ ይወስድ ነበረ። ለምንድን ነው ጌታ ኢየሱስ ክርስቶስ ይህንን ያደረገው? ከማቴዎስ ይልቅ ለምን ይሁዳን መረጠ? ወገኖች ሆይ፣ ከዛሬ ይልቅ ነገ ይሻላል፣ ነገ ይመለሳል። ከዛሬ ይልቅ ነገ በክርስቶስ ፍቅር በመንፈስ ቅዱስ ይነካና ይመለሳል ብሎ ተስፋ ያደርግ ነበረ። ይመለሳል ብሎ ሲጠብቅ ጭራሽ ገንዘብ ጭንቅላቱ ላይ ወጥቶ፣ ራሱ ላይ ወጥቶ ለአንድ መሬት ጌታውን ሸጠው። ጌታውን ለአንድ መሬት ለ30 ዲናር ሸጠው፣ ያውም ለማይጠቀምበት፣ ወስዶ ለማይጠቀምበት። መጨረሻ ላይ ራስ ምታት ሆኖ ታሞ ገንዘቡን ወስዶ ለካህናት መለሰላቸው ይላል። የራስህ ጉዳይ ብለው ገንዘቡን ላይ ላይ ወረወሩለት ይላል። ወገኖች ሆይ፣ ይመለሳል ብሎ ጌታ ኢየሱስ ክርስቶስ ይጠብቀው ነበረ። ዮሐንስ በግልጽ ነው የተናገረው። ይሁዳ ልማድ ነበረበት፣ ሁልጊዜ ከሚመጣው ከከረጢቱ ውስጥ ገንዘብ ይወስድ ነበር አለ። እግዚአብሔር አምላክ ምሕረት ያደርግልን። ወገኖች ሆይ፣ አንድ ደቀ መዝሙር፣ አንድ የጌታ ኢየሱስ ክርስቶስ ተከታይ ስለ ገንዘብ ሊኖረው የሚገባ አመለካከት ምንድን ነው? ከኔ ይልቅ ወንድሜ ይሻላል፣ ከኔ ይልቅ ወንድሜ ይበልጣል፣ ከኔ ይልቅ ሌላው ይጠቀም፣ ከኔ ይልቅ ሌላው ያገኝ። አብርሃም ያለው እሱን ነው። እኔ አልወስድም፣ እነሱ ይውሰዱ አለ። ኤልሳዕም ያለው እኔ ልብላ አይደለም ያለው፣ ለእኔ ሳይሆን ለእነሱ ስጧቸው አለ ይላል። ዳንኤልም ገንዘብህም ስጦታህም ለአንተና ለሌሎች ይሁን አለ። ወገኖች፣ የእግዚአብሔር ሰዎች ደቀ መዝሙር ይሄን ነው ሊያደርጉ የሚገባው። ወገኖች፣ ይሄ ቀስ በቀስ ያደገ ነገር ነው። በይሁዳ ላይ ይሄ ቀስ በቀስ እያደገ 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 አመል ሆኖ አድጎ አድጎ ጌታውንና የዓለም መድኃኒት የሆነውን ጌታ ኢየሱስ ክርስቶስን ለመሸጥ ተስማማ። ወገኖች፣ የሰይጣን መሳሪያ የሆነው ያለምንም አነሳሽነት በራሱ አነሳሽነት ነው። ማንም አልቀሰቀሰውም ይሁዳን፣ ማንም አልቀሰቀሰውም። በራሱ አነሳሽነት ነው። በክፉ ተይዞ ነበረ። ምክንያቱም ምን አለ? ሊቀ ካህናት ጋር ሄደና እኔ አሳልፌ ልስጣችሁ፣ ምን ልትሰጡኝ ትችላላችሁ አለ። ምንድን ነው? ምንም ገንዘብ ስጡኝ፣ ኢየሱስን አሳልፌ እሸጣችኋለሁ አላቸው። ዋጋ እንኳን አልተመንለትም። ይሄን ያህል ብሎ እንኳን ዋጋ አላወጣለትም። ጌታ ኢየሱስ እንደ ርካሽ ነው ኢየሱስን አሳልፎ የሰጠው፣ እንደ ርካሽ። ወገኖቼ ሆይ፣ በጣም የሚያሳዝን ነው። ዋጋ እንኳን ሳያወጣለት በየትኛውም ቦታ ያለን የተለያየ አገልግሎት ውስጥ ያለን ሰዎች የገንዘብ ፍቅር ውስጣችን ካለ፣ የገንዘብ የሀብት ችግር ውስጣችን ካለ፣ ይህ የገንዘብ ፍቅር ካልገታ ነው፣ ንስሐ ካልገባን፣ ካላስወገድ ነው፣ ካልኮነን ነው፣ ካልተመለስን፣ ኃጢአት ነው ብለን ካልጠራ ነው፣ ይህ መራራ ስር በቅሎ ብዙዎችን ያስጨንቃል። ብዙዎችን ምን ያደርጋል? ያስጨንቃል። ብዙዎችን ያረክሳል። ለብዙዎች የጥፋት መንገድ ይሆናል። የዲያብሎስ እቅድ መፈጸሚያ እንሆናለን። ዲያብሎስ እቅዱን በእኛ እንዲያስፈጽም እናደርገዋለን። ወገኖቼ ሆይ፣ ይሁዳ እየዘመረ፣ አጋንንት እያወጣ፣ የጌታን እራት እየወሰደ፣ በጌታ በኢየሱስ ክርስቶስ እጅ እግሩን እየታጠበ የዲያብሎስ መሳሪያ ነበረ። እግሩን ታጥቦ እየዘመረ አጋንንት እያወጣ በጌታ በኢየሱስ እጅ እግሩን እየታጠበ ነገር ግን የዲያብሎስ መሳሪያ ነበረ። ልክ ይሁዳ ለድሆች ብሎ ገንዘቡን ሽፋን እንደሰጠው ዛሬም ለገንዘብ ለሚያደርጉት ነገር ሽፋን የሚሰጡ አገልጋዮች አሉ። ለሚያደርጉት ነገር ሽፋን የሚሰጡ ሰዎች አሉ። ነገር ግን የማይገለጥ የተከደነ፣ የማይገለጥ የተሰወረ የለም ይላል የእግዚአብሔር ቃል። አንድ ቀን የእነዚህ ሰዎች አመፅ በገሃድ ይወጣል። የሚያሳዝነው ሕይወታቸውን ወደ ጥፋት፣ ወደ ጥልቁ፣ ወደ ጨለማ፣ ወደ ጉድጓድ ይወርዳሉ። ስለዚህ ገንዘብን መውደድ በጊዜው deal ልናደርገው የሚገባ ነገር ነው።
በውስጣችን ስናየው ቸል ልንለው የማይገባ ነገር ነው። በጊዜው በእንጭጩ በለጋነቱ ልንቆርጠው፣ ልናስወግደው፣ ልናጠፋው የሚገባ፣ አልፎ ተርፎ የእግዚአብሔርን ቃል በሕይወታችን ልናውጅበት የሚገባ ነገር ነው። ጌታ ኢየሱስ ክርስቶስ አልፎ ሊሰጥበት ባለበት ምሽት ቀን ከእናንተ መካከል አሳልፎ የሚሰጠኝ አለ አለ። ጌታ ኢየሱስ ተናገረ። ከእናንተ መካከል አሳልፎ የሚሰጠኝ አለ አለ። ከዛ በኋላ ምልክቱን ሲናገር እጁን በወጭቱ ያጠልቃል አለ። ልክ ያን ጊዜ ይሁዳ እጁን በወጭቱ ላይ አጠለቀ። ልክ እጁን ሲያጠልቅ ጌታ ኢየሱስ ምን አለ? ሂድና እንግዲህ አሁን ፈቃድህን ፈጽም አለው። ሂድና ምኞትህን ፈጽም አለው። ወገኖች፣ ያን ጊዜ ዲያብሎስ ገባበት ይላል። ዲያብሎስ ዝም ብሎ ሰው ሕይወት ውስጥ አይገባም። እንኳን በጌታ በኢየሱስ ክርስቶስ ዙሪያ በማዕድ ዙሪያ የተቀመጡና ማንም ሰው ሕይወት ውስጥ ሰይጣን ዘው ብሎ አይገባም። ምን ይፈልጋል? ፈቃድ ይፈልጋል። ፈቃድ ይፈልጋል። ያለ ፈቃድ ሰው ሕይወት ውስጥ ሊገባ አይችልም። ያን ፈቃድ ተጠቅሞ ነው የሚገባው። ያን ፈቃድ ተጠቅሞ ነው ስራውን የሚፈጽመው። የይሁዳ ማንነት መንፈስ ቅዱስን ከሚስብ ይልቅ ክፉን የሚስብ ሕይወት ነበረው። ክፉን የሚስብ ማንነት ነበረው። ለምን? ጌታ ኢየሱስ ክርስቶስ በማየት ከእናንተ መሃል አንዱ ዲያብሎስ ነው አለ። ልክ ሲናገር መንፈስ ቅዱስን ከሚማርክ ይልቅ ክፉን የሚማርክ ሕይወት ነበረው። ወገኖች፣ የይሁዳ ሕይወት እንደዚህ ነበረ። ለምን ሰይጣን ሌሎቹ ሐዋርያት ላይ ለምን አልገባም? ለምን እሱ ላይ ብቻ ገባ? ፈቃዱን ሰጠዋ፣ ፈቀዳ። እነሱ አልፈቀዱም፣ ፈቃድ አልሰጡም። ስላልፈቀደ ምን አላሉም? አልገባባቸውም። ወገኖቼ ወይ ግቢያችን ውስጥ የሚያማምሩ አበባዎች ቢኖሩ፣ በጣም የሚያማምሩ አበባዎች፣ ቆንጆ አበባዎች ቢኖሩ ያንን ለመቅሰም ምን ይመጣል? ንብ ይመጣል። ንብ ይመጣል። ነገር ግን ግቢያችን ቆሻሻ ቢሆንስ? ግቢያችን ቆሻሻ አበቦች፣ ቆሻሻ ነገር ቢጠራቀም የሚመጣው ንብ አይደለም፣ የሚመጣው ዝንብ ነው። ሁለቱም በአየር ላይ የሚበሩ እንስሳዎች ናቸው። ነገር ግን ሁለቱንም የሚስባቸው የተለያየ ነገር ነው። ወገኖች ሆይ፣ እነዚህ ሁለቱንም የሚስባቸው የተለያየ ነገር ነው። በአፍቅሮተ ነዋይ የተነደፈ ሰው ሁልጊዜ የሚስበው መንፈስ ቅዱስን አይደለም፣ ክፉ መንፈስን ነው፣ ጥላቻን ነው፣ አሳልፎ መስጠትን ነው የሚስበው። ምንድን ነው ህይወታችን ውስጥ ያለው፣ ልባችን ውስጥ ያለው ምንድን ነው? መንፈስ ቅዱስን ይስባል ወይስ አጋንንትን ይስባል? ወገኖች ሆይ፣ በኋላ የሚተርፈን ምንድን ነው? ጸጸት ነው የሚተርፈን። ከአፍቅሮተ ነዋይ የጸዳ ህይወት የሚስበው መንፈስ ቅዱስን ነው። መንፈስ ቅዱስን ይስባል። ይሁዳ ክፉ መንፈስ ሲገባበት፣ የተቀሩት ግን መንፈስ ቅዱስ ገባባቸው። ለምን? የሐዋርያት ሥራ ምዕራፍ 2 ላይ የእግዚአብሔርን ቃል ስናነብ ጌታ ኢየሱስ ክርስቶስ ካረገ ከ10 ቀን በኋላ ይላል የእግዚአብሔር ቃል፣ መንፈስ ቅዱስ በሐዋርያት ላይ ወረደና ምን አለባቸው ይላል? መንፈስ ቅዱስ ሞላባቸው ይላል የእግዚአብሔር ቃል። ጌታ የተመሰገነ ይሁን። ለምን? መንፈስ ቅዱስን የሚስብ ህይወት ስለነበራቸው። ዛሬም በእኛ ህይወት ውስጥ የምንለማመደው ምንድን ነው? ዮሐንስ ወንጌል ምዕራፍ 13 ጌታ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ሲያጥብ ምን አለ? የጴጥሮስን እግር ልጠብህ አለው። አልታጠብም አለ። መታጠብ አለብህ፣ ካልታጠብክ ከኔ ጋር እድል ፈንታ የለህም አለው። ከባድ ነገር ነው የተናገረው ጌታ ኢየሱስ ክርስቶስ። ለምን? ልክ ይሄንን ሲናገረው ጴጥሮስ አይ እድል ፈንታ የለህም ካልክማ እንደው ሰውነቴን ሁሉ ነው እግሬን ብቻ አይደለም አለው። ጌታ ኢየሱስ ክርስቶስ ሲመልስለት ምን አለው? ከእግር መታጠብ ውጭ ሌላው አካላችሁ ንጹሕ ነው፣ እግራችሁ ብቻ ነው መታጠብ ያለበት አለና ጌታ ኢየሱስ ክርስቶስ ተናገረ። ምን ማለት ነው? ከአሁን በፊት የእግርም የሰውነትም እጥበት አድርጓል ጌታ ኢየሱስ ክርስቶስ? አላደረገም። ታዲያ ምን ማለቱ ነው ጌታ ኢየሱስ ክርስቶስ ይህንን ሲል ሰውነታችሁ በሙሉ ንጹሕ ነው፣ እግራችሁን ብቻ ነው መታጠብ ያለባችሁ ሲል ምን ማለቱ ነው ጌታ ኢየሱስ ክርስቶስ? ይኸውላችሁ በደንብ አድርጎ ግልጽ አድርጎ ሲናገር ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 3 ላይ ምን አለ? እናንተ ከሰማችሁት ቃል የተነሳ ንጹሐን ናችሁ አለ። ወገኖች ወይ ምን ማለት ነው ንጹሐን ናችሁ ማለት? ለካስ ጌታ ኢየሱስ ክርስቶስ 3 ዓመት አብሯቸው ሲኖር ምን ያደርጋቸው ነበረ? በመውጣት በመግባታቸው በቃሉ ምን ያደርጋቸው ነበር? ያጥባቸው፣ ያነጻቸው፣ ያጸዳቸው ነበረ። ወገኖች ወይ ምን ያደርጋቸው ነበር? ሙልጭ እያደረገ በቃሉ ያጥባቸው ነበረ። ነገር ግን እዛ የውሃ ምንጭ አጠገብ ተቀምጦ ይሁዳ የውሃው ምንጭ አጠገብ ተቀምጦ ታጥቦ የማያውቅ፣ ቃሉ አግኝቶት የማያውቅ፣ ቃሉ ያልነካው፣ ውሃ ያላነጻው፣ ሐሳቡን፣ ስሜቱን፣ ፈቃዱን፣ ሁለንተናውን በቃሉ ያልነጻ ሰው ቢኖር ይሁዳ ነበረ። እግዚአብሔር ከእንደዚህ አይነት ህይወት ይጠብቀን ወገኖች። እሳቱ መሃል ተቀምጦ የመንፈስ ቅዱስ ኃይል መሃል ተቀምጦ የተነካ ሰው አልነበረም። ወገኖች ሆይ አንድ ነገር ልንገራችሁና ልጨርስ። አንዳንድ ሰዎች ምን ይላሉ? ይሄ እንደው ታጥቦ የማይጠራ ጭቃ ነው ይላሉ። ምን ማለት ነው? በሀገራችን አባባል አንዳንዴ ከንፍሮ መካከል ጥሬ ይገኛል። በጣም ብዙ እሳት ወርዶበት ብዙ እሳት ቀቅሎት፣ ነገር ግን ጥሬ ይገኛል። ያ ሁሉ እሳት ነዶበት፣ ያ ሁሉ መቀቀል ደርሶበት ወገኖች ሆይ፣ ቃሉ ምንም ያልነካው ጥሬ ባቄላ ነበረ ይሁዳ። መንፈስ ቅዱስ መሃል፣ ጌታ ኢየሱስ ክርስቶስ መሃል ተቀምጦ ምንም ነፃ ያልወጣ ሰው ነበረ። በመድኃኒት ምንጭ መሃል ተቀምጦ ሕይወቱ የደረቀ እንጨት ነበረ። ወገኖች ሆይ፣ እግዚአብሔር አምላክ ምሕረት ያድርግልን። ወደ ልቡ ያልገባ፣ መንፈስ ቅዱስ ወደ ልቡ ያልገባ፣ ያልተገሰጸ ሰው ነበረ። ጌታ ኢየሱስ ክርስቶስ ታዲያ ለምንድን ነው አንተ ሌባ ብሎ ያልገሰጸው? አንተ ሌባ ብሎ ወዲያውን እርምጃ ያልወሰደበት ምንድን ነው? ከዛሬ ነገ ይመለሳል ብሎ ጌታ ኢየሱስ ክርስቶስ ምን ያደርግ ነበረ? ተስፋ ያደርግ ነበረ። ወገኖች ሆይ፣ ዛሬም እኮ ጌታ ኢየሱስ ክርስቶስ እየታገሰን እኮ ነው። ምሕረት እያደረገልን እኮ ነው። እድል እየሰጠን እኮ ነው። ወገኖች ሆይ፣ እርምጃ ያልወሰደብን ልክ እንደ ይሁዳ እድል እየሰጠን እኮ ነው። የእግዚአብሔር ቃል ሲናገር ከ70 ዓመት በኋላ ለእስራኤላውያን እድል ሰጣቸው ይላል። ዛሬም እድል እየሰጠን ነው። እድል ሲሰጠን ግን ወደ ጥፋት ልናዘነብል አይገባም። ወገኖች ሆይ፣ ታዲያ ጌታ ኢየሱስ ክርስቶስ ይሁዳን ገፋው አልገፋውም? አሁንም ይሁዳን ጌታ ኢየሱስ ክርስቶስ አልገፋውም። ወደ ራሱ መንገድ ሄደ፣ ወደ ራሱ ምርጫ ሄደ፣ ወደ ራሱ ማንነት አዘነበለ። መጨረሻ መሰቀል ብቻ አይደለም ይሁዳ የገጠመው፣ መሰቀል ብቻ አይደለም። ልክ ተሰቅሎ ሲሞት ገመዱ የተበጠሰ ይመስለኛል። ምክንያቱም አንጀቱ ተዘርግፎ ሞተ ይላል የእግዚአብሔር ቃል። አንጀቱ ተዘርግፎ ሞተ። ወገኖች፣ ይሄ የሚያስተምረን የአፍቅሮተ ንዋይ የገንዘብን ክፋት ነው የሚነግረን። ወገኖች ሆይ፣ በገንዘብ አይምሯቸው የተያዙ ሰዎች ወገኖች ሆይ፣ ገንዘብን ብቻ ስለሚያስቡ ለሌላ ነገር ምንም፣ መጨረሻቸው ግን ጥፋት ነው። ይሁዳ መጨረሻው። እኔና እናንተ ዘወር ብለን ሕይወታችን ልንመረምር ይገባል። በእግዚአብሔር ቃል ብርሃን ሕይወታችንን ልንመረምር ይገባል። ጌታ እራሱ ሰርጀሪ እንዲያደርገን በመስቀሉ ስር ልንወድቅ ይገባል። ምክንያቱም የእግዚአብሔር ቃል ሲናገር ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ሁለት አፍ ካለው ስለታም ሰይፍ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምን የልብን ጉርጆ ሁሉ ይመረምራል፣ በእግዚአብሔር ዓይን ሁሉ ነገር የተገለጠ ነው ይላል የእግዚአብሔር ቃል። ሁሉ በፊቱ ምን ያለ ነው? የተራቆተ ነው ይላል። ምሳሌ 20 ቁጥር 27 ላይ የሰው መንፈስ የእግዚአብሔር መብራት ነው፣ የውስጥን ጉርጆ ሁሉ ምን ያደርጋል? ይመረምራል ይላል። ጌታ ኢየሱስ ክርስቶስ የሚያሳይ መብራት ብቻ አይደለም፣ የሚያድን መድኃኒት ነው ወገኖች ሆይ። ለዚህ ነው መዝሙረ ዳዊት 27 ቁጥር 1 ላይ ሲናገር እግዚአብሔር ብርሃንና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው ይላል። ምን ማለት ነው ወገኖች ሆይ? በሽታችንን የሚያሳይ ብርሃን ብቻ ሳይሆን ጌታ ኢየሱስ ለበሽታችን ፈውስ የሚሰጠን መድኃኒት ነው። ደግሞ በሽታችንን የሚያድን መድኃኒት ነው ወገኖች። ለዚህ ነው ዳዊት ሲናገር እግዚአብሔር ብርሃንና መድኃኒቴ ነው ብሎ ሁለቱን በአንድ ቃል የተናገረው። መጀመሪያ ወደ ገሌና ወደ ገሊት ከመጠቆማችን በፊት ወደ ራሳችን እንመልከት። የጻድቅ ዓይን ወደ ራሱ ነው ይላል የእግዚአብሔር ቃል። በፊት መጀመሪያ ወደ ራሳችን እንመልከት። ይሄ ዘመን ከመቼውም ዘመን ይልቅ ወገኖች ሰዎች በአፍቅሮተ ንዋይ የተነደፉበት ዘመን፣ ሰዎች ገንዘብን የሚወዱበት የሚያሳድዱበት ወገኖች ምቾትን፣ ቅንጦትን፣ ድሎትን ከመቼውም ይልቅ ማጣጣምን የሚፈልጉበት ዘመን ነው። ወገኖች ሆይ ምን ይታየናል? ክርስቶስ፣ ቅዱሳን፣ የእግዚአብሔር ቤተሰቦች፣ ቤተ ክርስቲያን ወይስ ራሳችን? የእግዚአብሔር ቃል ሲናገር ሁለተኛ ጢሞቴዎስ ምዕራፍ 3 ምን ይላል? ስለ መጨረሻው ዘመን ሲናገር በመጨረሻው ዘመን ሰዎች ገንዘብን የሚወዱ ይሆናሉ፣ ተድላን የሚወዱ ይሆናሉ፣ ራሳቸውን የሚወዱ ይሆናሉ ይላል። ወገኖች ሆይ እዚህ ላይ እንድንወድ አልተጠራንም። እነዚህ እንድንወድ አልተጠራንም። የተጠራነው እግዚአብሔር አምላካችንን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን እንድንወድ ነው የተጠራነው። ገንዘብን እንድንወድ አልተጠራንም። ሁለተኛ የተጠራነው ባልንጀራችንን እንደ ራሳችን እንድንወድ ነው የተጠራነው። ወገኖች ሆይ የተጠራነው ገንዘብንና ተድላን ራሳችን እንድንወድ አይደለም። የይሁዳ ሕይወት ስንመለከት አደገኛ የሆነ ክፉ የሆነ ሕይወት ነበረው። ወገኖች መርዘኛ የሆነ ተምሳሌት እንደሆነ እንመለከታለን። ይሁዳ ለእኛ የሚያስተምረን ወገኖች መጨረሻው ጥፋት እንደሆነ ነው። የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ሰባዎቹን ሁለት ሁለት እያደረገ ላካቸው ይላል እና ይሁዳም አብሮ ከሄዱት መካከል አንዱ ነበረ እና ሂደው አጋንንት አውጥተው ፈውሰው መጡና ለጌታ ኢየሱስ ክርስቶስ ሪፖርት አደረጉ። ምን አሉ? ጌታ ኢየሱስ ክርስቶስ ዛሬ በጣም ደስ ብሎናል አሉት። ምን አገኛችሁ አላቸው። ልክ እነሱ የሚያሉት ምንድን ነው? አጋንንት እኮ በስምህ ተገዛልን እና በጣም ደስ ብሎናል። ጌታ ኢየሱስ ክርስቶስ የሰጠው መልስ ይገርማል። አጋንንት ስላወጣችሁ ደስ አይበላችሁ፣ ስማችሁ በሰማይ ስለተጻፈ በዚህ ደስ ይበላችሁ አለ። ነገር ግን ከሁላችሁም አይደላችሁም አለ። ለምን? ከእናንተ መካከል አንዱ ምንድን ነው ብሏል? ዲያብሎስ ነው ብሏል። የዲያብሎስ ስም ደግሞ እንደማይጻፍ እናውቃለን። ስለዚህ የተጻፈው ምንድን ነው?
እዛ ስማቸው የተጻፈው የሐዋርያት ስም ነው የተጻፈው። የይሁዳ ስም አልተጻፈም ነበር። ለምን? ከእናንተ መካከል አንዱ ዲያብሎስ ነው ብሎ አላ። የዲያብሎስ ስም የሕይወት መዝገብ ላይ ሊጻፍ አይችልም። ስለዚህ ስማቸው በሕይወት መጽሐፍ ሳይጻፍ አጋንንት የሚያወጡ አሉ። ስማቸው በሕይወት መጽሐፍ ሳይጻፍ የሚተነብዩ ሰዎች አሉ። ስማቸው በሕይወት መጽሐፍ ሳይጻፍ የሚሰብኩ፣ የሚያስተምሩ፣ ሌሎችም ታላላቅ ተአምራቶችን የሚያደርጉ አሉ። ይሄው ይሁዳ እኮ አጋንንት አወጣ፣ ዘመረ እኮ፣ እግሩን ታጠበ በጌታ በኢየሱስ። ነገር ግን ስሙ አልተጻፈም ነበር። ከእናንተ መካከል አንዱ ዲያብሎስ ነው ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ወገኖች ሆይ፣ አገልግሎታችን ለደህንነታችን ማረጋገጫ አይደለም። አገልግሎታችን ለደቀ መዝሙር ማረጋገጫ አይደለም። ራሱ ጌታ ኢየሱስ ክርስቶስ በማቴዎስ 7:21 ላይ በስሜ ብዙዎች ወደሱ መጥተው ምን አደረጉ? በስምህ አጋንንት አወጣን፣ ሁሉ ተገዛልን፣ ጌታ ሆይ ተአምራት አደረግን፣ ጌታ ሆይ ጌታ ሆይ አሉኝ ይላል። ነገር ግን ምን አለ ጌታ ኢየሱስ ክርስቶስ? አላውቃችሁም እናንተ አመፀኞች ከኔ ራቁ አለ ይላል። ጌታ አላወቅኳችሁም እናንተ አመፀኞች ከኔ ራቁ አላቸው ይላል። አጋንንት አውጥተዋል፣ መናፍስት አውጥተዋል፣ ፈውስ አድርገዋል፣ ታላላቅ ተአምራቶችን አድርገዋል። ጌታ ኢየሱስ ክርስቶስ ግን ምን አላቸው? አላውቃችሁም። ምክንያቱም የጸጋ ስጦታ የእግዚአብሔር ነው። ከኛስ የመንፈስ ፍሬ ያስፈልጋል። የመንፈስ ፍሬ አንተ ስታድግ፣ አንተ ስትለወጥ የምታፈራው ፍሬ ነው። የጸጋ ስጦታማ የእሱ ነው። በሱ እንዴት ይኮራል? ወገኖች ሆይ፣ ምንም የሚያምር ማርቼዲስ፣ በጣም የሚያምር ቆንጆ መኪና ቢሆንም 4 ቁጥር ከለጠፈ የመንግስት ነው፣ የመንግስት ነው። ወገኖች ሆይ፣ ሊኮራበት አይችልም። ልንዘንጥበት አንችልም። የጸጋ ስጦታም የእግዚአብሔር ነው፣ አያስኮራም። የመንፈስ ፍሬ ከኛ ህይወት ይፈለጋል። እግዚአብሔር አምላክ የተመሰገነ ነው። ከይሁዳ መንፈስ እግዚአብሔር ይጠብቀን። ይሄ ወደ ጸሎት የሚመራ የእግዚአብሔር ቃል ነው ዛሬ የነገርኳችሁ። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ስም እናንተንም እኔንም እግዚአብሔር ጥበብና ማስተዋል ይስጠን። እግዚአብሔር ቃል ሲናገር እኔ ወንጌልን ሰብኬ የተጣልኩ እንዳልሆን በመጨረሻ ስጋዬን በጥርሴ ነክሼ አስገዛለሁ እንዳለ ጳውሎስ፣ በጌታ በኢየሱስ ስም ስጋችንን በመንፈስ ቅዱስ በእግዚአብሔር ቃል ነክሰን የምናስገዛበት ዘመን እግዚአብሔር ይስጠን። በእግዚአብሔር ፍርሃት፣ በእግዚአብሔር ቅድስና፣ በመንፈስ ቅዱስ እርዳታ እግዚአብሔርን እየፈራን እንድንኖር በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይባርከን። ሻሎም። ዘመናችሁ የተባረከ ይሁን። ትዳራችሁና ሕይወታችሁ፣ መውጣት መግባታችሁ፣ ልጆቻችሁ የተባረኩ ይሁኑ። የታመማችሁ ሰዎች የእግዚአብሔር ፈውስ በእናንተ ላይ ይምጣ። ሻሎም።